አርዕስተ ዜና። የጋሞ አብያተ ክርስቲያናት የጋራ ልማት 24ኛ ዓመት ምስረታ በዓሉን አከበረ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰንበት ትምህርት ቤቶች ማደራጃ መምሪያ የጋሞ አብያተ ክርስቲያናት የጋራ ልማት በጋሞኛ ቋንቋ ስብከተ ወንጌል አስተባባሪ ኮሚቴ የተመሰረተበትን 24ኛ ዓመት የምስረታ በዓል ቅዱስ ፓትርያርኩ በተገኙበት አክብሯል። በሌላም በከፋ ሀገረ ስብከት ለሚገነባው የአብነት ትምህርት ቤት የገቢ ማሰባሰቢያ መርሃ ግብር ሰኔ 23 ቀን 2016 ዓ.ም በሚሊኒየም አዳራሽ እንደሚከናወን ተገለጸ። የተከበራችሁ የሰልስት ዕለታዊ ቤተሰቦቻችን፣ እነዚህንና መሰል የዜና ጥንቅሮች በዛሬው የዜና እወጃችን ይዘንላችሁ ቀርበናል። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን እንድትሆኑ እየጠየቅን፣ ለዚህ ቤተሰብ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑና like፣ share በማድረግ አጋርነታችሁን እንድታሳዩን እያልን በቀጥታ ወደ ዝርዝር ዘገባዎቹ እናመራለን። የጋሞ አብያተ ክርስቲያናት የጋራ ልማት 24ኛ ዓመት ምስረታ በዓሉን አከበረ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰንበት ትምህርት ቤቶች ማደራጃ መምሪያ የጋሞ አብያተ ክርስቲያናት የጋራ ልማት በጋሞኛ ቋንቋ ስብከተ ወንጌል አስተባባሪ ኮሚቴ የተመሰረተበትን 24ኛ ዓመት የምስረታ በዓል ቅዱስ ፓትርያርኩ በተገኙበት አክብሯል። ሰኔ 9 ቀን 2016 ዓ.ም በጠቅላይ ቤተ ክህነት ጽርሐ ተዋሕዶ አዳራሽ በተካሄደው የ24ኛው ዓመት የምስረታ በዓል ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖትና ብፁዓን አበው ሊቃነ ጳጳሳት፣ ሊቃውንተ ቤተ ክርስቲያን፣ ጥሪ የተደረገላቸው የክብር እንግዶችና በርካታ ምዕመናን ተገኝተዋል። ብፁዕ ወቅዱስ አቡነ ማትያስ በመድረኩ ባስተላለፉት መልእክት የጋሞ ጎፋ ማህበረሰብ በሃይማኖቱና በባህሉ ጸንቶ የሚኖር ጠንካራ ሕዝብ መሆኑን ተናግረዋል። ቅዱስነታቸው አክለውም አስተባባሪ ኮሚቴው የአካባቢው ምዕመናን የቅድስት ቤተ ክርስቲያንን አገልግሎት እንዲያገኙ ሕንፃ ቤተ ክርስቲያንን በማስገንባት ብሎም የአካባቢው ኦርቶዶክሳውያን በሚሰሙት ቋንቋ ቃለ እግዚአብሔርን እንዲሰሙ ስብከተ ወንጌልን በማስፋፋት የሚያደርጋቸው እንቅስቃሴዎች የሚበረታቱና ለሌሎችም አርአያ የሚሆን ተግባር ነው ብለዋል። አስተባባሪ ኮሚቴው በ24 ዓመታት ጉዞ ውስጥ በጋሞ ሀገረ ስብከት የተለያዩ አካባቢዎች ህንፃ ቤተ ክርስቲያን በሌላቸው ስፍራዎች ቤተ ክርስቲያን በመገንባትና የአካባቢው ማህበረሰብ በአፍ መፍቻው ቋንቋው የእግዚአብሔር ቅዱስ ቃል እንዲደርሳቸው ልዩ ልዩ ስራዎችን በማከናወን የተመሰረተበትን 24ኛ ዓመት ለማክበር በቅቷል። ይሁን እንጂ ማስተባበሪያው የአካባቢውን ኦርቶዶክሳውያን በተለይም በጠረፋማ አካባቢዎች የሚገኙ ምዕመናንን ጠቃሚ የሚያደርጉ አይነተ ብዙ ስራዎችን ቢሰራም ቋሚ የሆነ የገቢ ምንጭ ባለመኖሩ በሚሰጠው አገልግሎት ላይ ተግዳሮት እንደሆነበት በመርሃ ግብሩ ላይ ተነስቷል። የአገልግሎቱን ቀጣይነት ለማረጋገጥና የሚስተዋለውን ችግር ለመቅረፍ ሁሉም ኦርቶዶክሳዊ የበኩሉን ድጋፍ እንዲያደርግ በመድረኩ ጥሪ የቀረበ ሲሆን በመርሃ ግብሩ ላይ ለቅዱስነታቸው የማስታወሻ ስጦታ ተበርክቶላቸዋል። ዘገባው የማህበረ ቅዱሳን ቴሌቪዥን ነው። ወደ ሌላኛው የዜና ዘገባችን ስናመራም ነገን ዛሬ እንስራ በሚል መሪ ቃል ልዩ የኪነ ጥበብ መርሃ ግብር ተዘጋጀ። ኢትዮ አርት ሚዲያ ማዕዶት ለኢትዮጵያ የተሰኘ የኪነ ጥበብ መርሃ ግብር ከዚህ ቀደም ማዘጋጀቱ ይታወቃል። የዚህ ዙር የኪነ ጥበብ መርሃ ግብር የሚካሄደው በከፋ ሸካ ቤንች ማጂ አህጉረ ስብከት በቦንጋ ከተማ ለሚገነባው የአብነት ትምህርት ቤት የሚውል የገቢ ማሰባሰቢያ መርሃ ግብር መሆኑን ሚዲያው በሰጠው መግለጫ አስታውቋል። የከፋ ሀገረ ስብከት በብፁዕ አቡነ ሕዝቅኤል የሚመራ ሲሆን በአሁኑ ሰዓት 421 አብያተ ክርስቲያናትና ከ1.8 ሚሊዮን በላይ ምዕመናን እንዳሉበት ይገመታል። በብፁዕነታቸው መሪነት ከሁሉም ወረዳ ቤተ ክህነቶች ተማሪዎችን አስመጥተው እስከ መምህርነት ደረጃ ለማስተማር የአብነት ትምህርት ቤት ለመክፈት የታቀደ መሆኑን፣ ለዚህም የተማሪዎችንና የመምህራንን መማሪያና ማደሪያ ሕንፃ እስከሚገነባ ድረስ 14 ተማሪዎችን ብቻ ካለው በጀት ቀንሶ ማስተማር መጀመሩ ተነግሯል። ችግሩን በዘለቄታዊነት ለመፍታት ግምቱ 100 ሚሊዮን ብር የሚፈጅ 672 ካሬ ሜትር ላይ የሚያርፍ ባለ አምስት ወለል G+5 ህንፃ ለመገንባት በዝግጅት ላይ መሆኑን ሀገረ ስብከቱ አስታውቋል። ለዚህ መነሻ ገቢ የሚሆን ብፁዕነታቸው ከኢቲ አርት ሚዲያ ጋር በመተባበር ሰኔ 23 ቀን 2016 ዓ.ም ነገን ዛሬ እንስራ በሚል መሪ ቃል በሚሊኒየም አዳራሽ መዘጋጀቱን፣ ለዚህም ከ5 ወራት በላይ ዝግጅት መደረጉን፣ እንዲሁም ከአሁኑ መርሃ ግብር አስቀድሞ ሚዲያው አዘጋጅቶት ከነበረው የኪነ ጥበብ መርሃ ግብር ከትኬት ሽያጭ ገቢ በጥሬ ብር 100 ሺህ ማስጀመሪያ መስጠቱንም የሚዲያው ዋና ስራ አስኪያጅ ክቡር ምን ያህል በንቲ በሰጡት የመግለጫ ንግግር ገልጸዋል። በዚህም መሰረት ለዚህ ዓላማ ተብሎ በተዘጋጀው መርሃ ግብር ላይ ብፁዕ ወቅዱስ አባታችንን ጨምሮ ብፁዓን ሊቃነ ጳጳሳት፣ መምህራን፣ ሊቃውንተ ቤተ ክርስቲያን፣ ዘማሪያንና ከ20 ሺህ በላይ ምዕመናን በአካል ከ50 ሺህ በላይ በቀጥታ ስርጭት እንደሚሳተፉበት ተገልጿል። በተያያዘም ሁሉም ኦርቶዶክሳዊ ምዕመን እንዲሳተፍ፣ በአካል ለመገኘት ያልቻለ ደግሞ በቀጥታ ስርጭት እንደሚተላለፍ ሚዲያው ጠቁሟል። በመግለጫው ብፁዕ አቡነ ማርቆስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ሊቀ ጳጳስ በሰጡት አባታዊ መመሪያ ሀገረ ስብከቱ እግዚአብሔርን የሚፈሩ ደጋግ መሪዎች እንደነበሩት ደጋግ ሕዝብ እንዳለው ሲነገር ሰምተናል። አሁንም እኛ ሁላችንም የሚመለከተን እንደሆነ ይህች ዓለም አቀፋዊት ቤተ ክርስቲያን እንደመሆኗ ውለታዋም የማይረሳ እንደመሆኑ በአብነት ትምህርት ቤት የሚያድጉ ሁሉ ለሀገራችን ዘር ናቸው፣ ለቤተ ክርስቲያናችንም አገልጋይ እንደመሆናቸው ነገን ዛሬ እንስራ የሚለውን የተጀመረውን ስራ በትክክል እንደሚገልጸው ጠቅሰው አባቶቻችን ትላንት ለእኛ ሰርተው እንዳስረከቡን እኛም ለነገ ዛሬ ሰርተን ማስረከብ፣ ያየነውን የሰማነውን ማስተላለፍ መቻል፣ ምዕመናንን ይህን የደቡብ ክፍል በሚገባ ሁኔታ ማነጽ ማገዝ ይገባል። በርቱ፣ ጠንክሩ በማለት አባታዊ መልእክትና ቡራኬ ሰጥተዋል። በመግለጫው ብፁዕነታቸውን ጨምሮ የሀገረ ስብከቱ የስራ ኃላፊዎች፣ የኢቲ አርት ሚዲያ ስራ አስኪያጅና ሰራተኞች እንዲሁም ጥሪ የተደረገላቸው የሚዲያ አካላት ተገኝተዋል። የተወደዳችሁና የተከበራችሁ የሰልስት ዕለታዊ ቤተሰቦቻችን ለዛሬ የያዝንላችሁ የዜና ጥንቅር ይህንን ይመስል ነበር። በቀጣይ በሌላ የዜና እወጃ እስከምንገናኝ ድረስ ለዚህ ቤተሰብ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑና like፣ share በማድረግ አጋርነታችሁን እንድታሳዩን እያልን ለዛሬ እዚህ ላይ አበቃን። ቸር እንሰንብት።